እሺ ውድ ቤተሰቦቼ እንዴት ናችሁልኝ? እኔ ጋር ሁሉ ሰላም አልሐምዱሊላ። እንደምታዩት ይህን የአረቦቹን ወጥ በዚህ መልኩ ሰርቼ ጨርሻለሁ። ይሄ ዶሮ ድንችና ፋሶሊያ ነው ማለት ነው። እና ከወደዳችሁት አበረታቱኝ። ይሄን ይመስላል መጨረሻውን። ሀሳብ አስተያየታችሁን አስቀምጡልኝ። አመሰግናለሁ። ውድ ቤተሰቦቼ እዚህ ጋር ዘይት አድርጌ ያለሁኝ። ከዛ እንደምታዩት ቅርንፉድ አለ፣ ሄል፣ ቆንዶ በርበሬና እዚህ ጋር ሰባብሬው ነው ቡሃራትና ጅማ የሚሉትን ማለት ነው አረቦች። በኢትዮጵያ አይቼው አላውቅም። እና ይሄ የአረቦች ትክክለኛ ወጥ ሲሰራ የምንጠቀመው ቅመም ነው ማለት ነው። እና በዚህ መልኩ በዘይት ትንሽ አምሰውና ወይም ደግሞ ትንሽ ጠብሳቸውና ከዛ ሽንኩርት ጨምራለሁኝ ማለት ነው። አብራችሁኝ ሆኖ እስከ መጨረሻው። ከዛ እንደምታዩት ሽንኩርቱን ጨምሬያለሁኝ። እናንተ በፈለጋችሁት መጠን መጠቀም ትችላላችሁ። እኔ የተጠቀምኩት እነዚህ ሶስት ሽንኩርት ነው። የምሰራውም አንድ ዶሮ ነው። ለትንሽ ደቂቃ በዚህ መልኩ አበስለውና ከዛ የምጨምራቸው ግብአቶች የማሳያችሁ ይሆናል። እንደምታዩት ሽንኩርቱ በዚህ መልኩ እየበሰለልኝ ነው። ከዛ ዶሮ ጨምራለሁ። ያልተናገርኩም ለካ የምሰራው ነው። ዶሮ በፎሶሊያ ነው የምሰራው ማለት ነው። እና አብራችሁን ሆኖ አጥቤ ያዘጋጀሁት ዶሮ አለ ጨምራለሁ። አሁን እዚህ ጋር አጥቤ ያዘጋጀሁት ዶሮ በዚህ መልኩ ጨምሬያለሁኝ ማለት ነው። ምንም አይነት እንትን ውሃ ሳልጨምር በዚህ መልኩ ከድኜ ያበስለዋለሁኝ ከሽንኩርቱ ጋር። አብራችሁኝ ሆኑ። እንደምታዩት በዚህ መልኩ እያበሰልኩት ነው ከሽንኩርቱ ጋር ብቻ፣ ምንም አይነት ውሃ አልጨመርኩም። የራሱ ውሃ ነው እንደምታዩት። እንደምታዩት በዚህ መልኩ ውሃው እንዲጨርስልኝ ድስቱ ክዳኑን ከፈትኩት ማለት ነው ለትንሽ ደቂቃ። ከዛ ነጭ ሽንኩርትና ዝንጅብል ነው ይሄን የምታዩት ጨምሬያለሁኝ። በዚህ መልኩ ነጭ ሽንኩርትና ዝንጅብሉ ጋር እንደዚህ በዚህ መልኩ በደንብ ጠብሰዋለሁኝ ማለት ነው እንደምታዩት። ከዛ በኋላ ቀጣይ ግብአቶችን የምጨምር ይሆናል። አብራችን ሆኑ። እዚህ ጋር የቲማቲም ድልህ ጨምሬያለሁኝ እንደምታዩት። ቅመም ሳልጨምር የምጨምር ሁልጊዜ ይሄ ነገር ያው ቀድሞ እንዲጠበስልኝ ስለምፈልግ ነው። ቲማቲሙ የሆነ ማርማር የሚል ጣዕም አለው። ለዛ እሱን እንዲጠፋልኝና የሆነ ሽታ ነገር አለው ማለት ነው። እሱን እንዲጠፋልኝ ስፈልግ በዚህ መልኩ በዘይቱ መጀመሪያ ጠብሰዋለሁ ማለት ነው። እንደምታዩት በዚህ መልኩ ለትንሽ ደቂቃ ከድነዋለሁ። እዚህ ጋር እንደምታዩት በደንብ ጠብሼ ጨርሻለሁኝ ማለት ነው። አሁን ቅመም ልጨምር ነው። እዚህ ጋር በጣም ብዙ ቅመም ነው ያዘጋጀሁት። የጨመርሁት ጨው አለ፣ ከሙን አለ፣ ኩስብራ ወይም ደግሞ የደንበላሉ እንትን powder አለ። ከዛ የአረብ ብዛር አለ፣ በርበሬ፣ እርድ ናቸው እና ከበሪያኒ ወይም ደግሞ ይሄ ከብሳ ከምንሰራበት ቅመም ውጭ ያለው የትኛውን ብትጠቀሙት ያው የአረቦቹ ወጥ ላይ ብትጨምሩት ምንም ነገር አያመጣም ማለት ነው። ደስ የሚል ጣዕም ከመስጠት ውጪ እና ቤት ያለው ቅመም ትጠቀማላችሁ። እንደዚህ የአረቦቹ ወጥ ስንጠቀም ማለት ነው። እኔ ሁሉም ያገኘሁትን ነው የምጨምረው፣ ግን የበሪያኒ ቅመምና የከብሳውን አልጠቀምም። እንደምታዩት በዚህ መልኩ ቅመሙን ጨምሬያለሁ። ትንሽ ቅመሙን ከእሳቱ ከዶሮ ጋር እንዲዋሃድ ካደረኩኝ በኋላ ቲማቲም እጨምራለሁኝ ማለት ነው። አብራችሁ ሆኖ ከዛ እዚህ ጋር ቲማቲም ጨምሬያለሁኝ። እንደምታዩት የተፈጨ ቲማቲም ከጨመርኩት በኋላ ነው ያስታወስኩት መቅረጽኝና አሁን ገና ነው የጨመርኩት። እንደምታዩት ገና እሳት ያው መንተክተክ አልጀመረም ማለት ነው። እንደምታዩት ገና አሁን ነው የጨመርኩት። እንደምታዩት ቲማቲሙን ብቻ ከጨመርኩኝ በኋላ ምንም አይነት ውሃ ሳልጨምር በዚህ መልኩ አብስየዋለሁኝ። አሁን ውሃ ጨምራለሁኝ። ሞቅ ያለ ውሃ ነው የጨመርኩት። እንግዲህ አሁን ትክክለኛ የአረቦች ወጥ እየያዘ ነው ማለት ነው። እንደምታውቁት ያው የአረቦች ወጥ በጣም ቀጭን ስለሆነ ማለት ነው። እና ገና የምጨምራቸው ብዙ ግብአቶች አሉ። አሁን ለማብሰል ያህል ነው። በዚህ መልኩ ዶሮውን ያው ብዙ ጠብሼው ስለሆነ በስሏል። ብዙ ጊዜ አይፈልግም። አሁን ድንችና ፎሶሊያውን ጨምራለሁኝ ማለት ነው። አብራችሁ ይሁኑ። እዚህ ጋር እንደምታዩት ፎሶሊያው ትንሽ አገንፍቼዋለሁኝ እና እንደምታዩት እዚህ ጋር ድንቹም አለ። ሁሉንም ግብአት ጨምሬ ጨርሻለሁኝ ማለት ነው። አሁን ማብሰል ብቻ ነው። እንግዲህ ዛሬ የሰራነው ወጥ እንደዚህ እንደምታዩት ድንችና ፎሶሊያ በዶሮ ነው ማለት ነው። መጨረሻውን የማሳያችሁ ይሆናል። እንደምታዩት በዚህ መልኩ እየበሰለልኝ ነው። ድንቹም ሲበስል ብቻ ነው ማወጣው ማለት ነው። ድንቹም ያው በዚህ መልኩ እየበሰለ ነው። መጨረሻውን ማሳያችሁ ይሆናል። እንግዲህ በጣም የወፈረ ወጥ ነው የሆነብኝ ማለት ነው። እና አረቦቹ ደግሞ ከሩዝ ጋር ስለሚበሉት መቅጠን አለበት። ለዛ ውሃ ጨምራለሁኝ ማለት ነው። እሺ ውድ ቤተሰቦቼ እንደምታዩት እዚህ ጋር ያው መረቁንም አለው እንደምታዩት በዚህ መልኩ ከሩዝ ጋር ስለሚበላ ግድ እንደዚህ አይነት ውሃ ሊኖረው ይገባል ማለት ነው። እና እንደምታዩት ዶሮውም በደንብ በስሏል፣ ድንቹም በስሎልኛል ማለት ነው። እንደምታዩት ይሄን ይመስላል መጨረሻውን። ከወደዳችሁት ሀሳብ አስተያየታችሁን አስቀምጡልኝ። እናንተም ሞክሮ አካፍሉኝ። አመሰግናለሁ። ይሄን ይመስላል መጨረሻውን። እሺ ውዶችዬ ይሄን የሚመስል ወጥ በዚህ መልኩ ሰርቼ ጨርሻለሁኝ። ቪዲዮውን እስከ መጨረሻ አይታችሁ ሀሳብ አስተያየታችሁን አስቀምጡልኝ። ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። ነባር ቤተሰቦቼ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። አበረታቱኝ። ይሄን ይመስላል መጨረሻው።